ይሰራል፣ ይናገረናል። እና አሁን እግዚአብሔር በውስጤ ካስቀመጠው መልእክት ለእናንተ ለማካፈል በዚህ የቆምኩት። ከመልእክቱ በፊት ግን እንጸልይ። እንጸልይ። ቅዱስ የተፈራ የተቀደስክ እግዚአብሔር ሆይ ስለሰጠን ስለዚህ ጊዜ እናመሰግናለን። እግዚአብሔር ሆይ እያንዳንዳችንን ረድተህ እያንዳንዳችንን አግዘህ እዚህ ቦታ እንድንገኝ ስለረዳህ እናመሰግናለን። እግዚአብሔር ሆይ ደግሞ እኛን ጥሩ ፕሮግራሞችን እንድናቀርብ ስለረዳህ እናመሰግናለን። ጠላት እያየ በጠላት ላይ ስላደግንበት እናመሰግናለን። እግዚአብሔር ሆይ ገና በዚህ እድሜያችን ያንተን ስም ስለጠራን እናመሰግናለን። ገና በዚህ እድሜያችን ጠላትን ስላናደድን እናመሰግናለን። እግዚአብሔር ሆይ አሁን ደግሞ በመልእክት እግዚአብሔር ሆይ እንድትናገረን እንለምናለን። በኢየሱስ ክርስቶስም እንድትረዳን እንለምናለን። ከእኛ ጋር እንድትሆን እንለምናለን። ሁላችንንም ደግሞ እንድትባርከን እንለምናለን። አንተን መፈለግ እንዲበዛልን እንለምናለን። በጌታ በኢየሱስ ስም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 እንዲህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ዛሬ የምናገረው ከፀሐይ በታች ላሉ ነገሮች ሁሉ መልስ ስለሆነና የመዳን ብቸኛ መንገድ ስለሆነው ስለ ኢየሱስ ነው። ስለ ኢየሱስ ነው ዛሬ የምናገረው። ስለ ኢየሱስ ስናስብ ኢየሱስ ከተወለደበት ከ2000 ዓመት ጀምሮ እስካሁን ድረስ ስለ ኢየሱስ ሲናገር ነበር፣ ግን አላለቀም። ተሰብኮ አላለቀም፣ ተናግሮ አላለቀም። አሁንም አዲስ ነው፣ ወደፊትም እንናገራለን። እና ዛሬ የምናገረው ስለ ኢየሱስ ነው። ይህንን ደግሞ ስናገር ስለ ኢየሱስ ስንል ጥያቄዎች በአእምሯችን ውስጥ ሊነሱ ይችላሉ። እና እነዚህ ጥያቄዎች ከነዚህ አንድ አምስቱን በመናገር በመልስ ለማብራራት እሞክራለሁ። ስለ ኢየሱስ ስናስብ የመጀመሪያው ጥያቄ የሚሆነው ከማን ዘር ነው የተገኘው ይሄ ኢየሱስ የሚባለው የሚለው ነው። የመጀመሪያው ጥያቄ ከማን ዘር ነው? ሁለተኛው ደግሞ ጥያቄ ከስንት ትውልድ በኋላ ነው፣ ከዚህ ዘር ከስንት ትውልድ በኋላ ነው ኢየሱስ የተገኘው የሚለው ነው። ሶስተኛ ደግሞ በማን ዘመን ነው ኢየሱስ የተገኘው የሚል ነው። አራተኛ ደግሞ ኢየሱስ ለምን ተወለደ የሚል ነው። እና አምስተኛው ደግሞ የተወለደበትን ዓላማ ወይ ደግሞ ተልእኮውን እንዴት አሳካ በሚል እነዚህ ጥያቄዎች በመልስ በማብራራት ለመናገር እሞክራለሁ። በጽሞና እንድታዳምጡ በጌታ ፍቅር ጠይቃለሁ። የመጀመሪያው ጥያቄ እንደተናገርኩት ከማን ዘር ነው የተገኘው የሚለው ነው። ለዚህ ጥያቄ መልስ የሚሆነው ከአብርሃም ዘር መገኘቱን በማቴዎስ ምዕራፍ 1 ከቁጥር 1 እስከ 16 ያሉት የዘሮቹን ይናገራሉ። የኢየሱስ ክርስቶስን ትውልድ ይናገራሉ። እና ስለ አብርሃም፣ አብርሃም ማን ነው ብለን ስንጠይቅ ደግሞ አብርሃም በእግዚአብሔር ፊት በሁለት ነገር የሚታወቅ ሰው ነው። አብርሃም አንደኛ በታዛዥነቱ፣ ሁለተኛ ደግሞ በእምነቱ የሚታወቅ ሰው ነው። መጽሐፍ ቅዱስን ስለ አብርሃም ስናይ አብርሃም ስለ ታዛዥነቱ ስንመለከት አብርሃም ተወልዶ ያደገውና ያገባው አንድ ሰፈር ላይ ነው። እስከ 75 ዓመቱ ድረስ የቆየበት አንድ ሰፈር ነበረ። ከአባት ከእናቱ ጋር ቤተሰብ ያለበት የሚኖርበት የተመቸው ሰፈር ነበረ። ግን እግዚአብሔር መጣና ውጣ፣ እኔ ወደማሳይ ነገር ሂድ አለው። ሁኔታው ቢታይ አብርሃም ተመችቶታል፣ እዛ ቢኖር ደስ ይለዋል። ግን አብርሃም ታዘዘ። ታዞ ቤተሰቦቹን ተነጥሎ ይመቸኛል ያለውን ነገር ተነጥሎ ለእግዚአብሔር ዓላማ ወጣ እና ይሄን የሚያሳየው የአብርሃምን ታዛዥነት ነው። እና ሁላችንም በሕይወታችን እንዴት ትልልቅ ነገሮች ይፈጠራሉ ብንል እኛ ቢመቸንም ባይመቸንም እግዚአብሔር ውጡ ካለ መታዘዝ፣ እግዚአብሔርን መታዘዝ በሕይወታችን መሆን አለበት። ይሄ ይመቸኛል፣ አይ ይሄ ይሻለኛል ሳንል እግዚአብሔር ዓላማ ስላለው እግዚአብሔርን መታዘዝ ለበጎ ነው። እና አብርሃም ስለታዘዘ የትውልድ አባት ሆነ። የትልልቅ ትውልዶች የእስራኤልን የሚያክል ሕዝብ አባት ሆነ። እንደገና ደግሞ የነገስታት ንጉሥ፣ የጌቶቹ አለቃ፣ የኢየሱስ ክርስቶስ ዘር መገኛ ሆነ። ይሄ በመታዘዙ ነው። እና በሕይወታችን ትልልቅ ነገሮች የሚሄዱ አንደኛ በመታዘዝ ነው። የአብርሃምን ደግሞ ሁለተኛ ስንመለከት አብርሃም አማኝ ነው። አብርሃም ከወጣበት ጊዜ ጀምሮ፣ ከቤተሰቦቹም ጋር ካገባበት ጊዜ ጀምሮ የሚጠይቀው እግዚአብሔርን አንድ ነገር ነበረ። እሱም ልጅ ነበር። ልጅ አልነበረውም አብርሃም። ብዙ ይሄዳል፣ ብዙ ሀብት አፍርቷል፣ ብዙ ነገር አሳልፏል በሕይወቱ፣ ግን ልጅ አልነበረውም። ይጸልይ ነበር እና በቃ መታከት ጀመረ አብርሃም።
እና በቃ እድሜው አለቀ። በሳይንሱ ማለት እንደሚባለው ከ45 ዓመት በላይ አንድ ሴት መውለድ አትችልም። ሚስቱም ከዛ አልፋለች፣ እሱም እድሜው አብቅቷል። እና አዝኖ በቃ ተቆጭቶ በተቀመጠበት እግዚአብሔር ውጣ አለው። ከዛ ወጥቶ የሰማይን ከዋክብት እስቲ ቁጠራቸው አለው። ከዛ እንደገና መቁጠር አልቻለም። እስቲ የምድርን አሸዋ እስቲ ቁጠራቸው አለው። አሁንም መቁጠር አልቻለም። እና ምን አለው? ዘርህን እንደዚህ ያበዛዋለሁ አለው። እና ይገርማል። አብርሃምን ስናየው ሁሉ ነገር የእግዚአብሔር ያለውና እሱ ያለበት ነገር አይስማማም። አንደኛ እድሜው አብቅቷል፣ ጊዜው አርጅቷል፣ ጊዜው አይደለም። ሁለተኛ ደግሞ ይህንን ዘር ሁሉ የሚያመጣ አንድ ዘርም አልነበረውም። በጊዜው ምንም ነገር አልነበረውም፣ የሚጨበጥ ነገር አልነበረውም፣ የሚሆን ነገር አልነበረውም። ግን አብርሃም አመነ። ኢየሱስ ጌታ ነው። አብርሃም አመነ። ማመን በጣም ትልቅ ነገር ነው። ለዚህ ነው ኢየሱስም ሲናገር የሰናፍጭ እንኳን እምነት ብትኖራችሁ ይህንን ተራራ ወደ ባህር ብትወረወር ብትሉት ይሆናል አለ። በእግዚአብሔር ዓለም ውስጥ ሳይንስ አይሰራም፣ maths አይሰራም፣ የሚሆን ነገር የለም፣ የሚጨበጥ ነገር የለም፣ እምነት ብቻ ነው። በእግዚአብሔር ፕላን አብሮ ለመሄድ እምነት ያስፈልገናል። እና አብርሃም አመነ። ባመነበት ጊዜ ግን እንደ ጽድቅ ሆኖ ተቆጠረለት፣ የሌለ ነገር ስላመነ። አብርሃም በማመኑ የትልልቅ ትውልዶች መገኛ፣ ትልልቅ ነገስታቶች እንደ ንጉስ ዳዊት በአብርሃም ዘር ውስጥ ተገኙ፣ በአብርሃም ክንድ ውስጥ ተገኙ። ስለዚህ በሕይወታችን ትልልቅ ነገሮች የሚፈጠሩት ስንታዘዝና ስናመን ነው። ይሄ ነው የመጀመሪያው ከማን ዘር ተገኘ ለሚለው ከአብርሃም የሚለው። ሁለተኛ ደግሞ ከስንት ትውልድ በኋላ ኢየሱስ ክርስቶስ የተገኘው ብለን ስንመለከት መጽሐፍ ቅዱስ እንደገና ማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 17 ላይ ስንናገር ከ42 ትውልድ በኋላ መገኘቱን ይናገራል። ከ42 ትውልድ በኋላ መገኘቱን የሚናገረው እንዴት ለሶስት ተከፍሏል። እነዚህ 42 ትውልዱ ለሶስት ተከፍሎ 14 14 14 ትውልድ በመሆን ለሶስት ተከፍሎ ነበር። የመጀመሪያው ትውልድ ከአብርሃም እስከ ዳዊት ያለው ነው 14ቱ ትውልድ። ሁለተኛው ትውልድ ደግሞ ከዳዊት እስከ ባቢሎን ምርኮ ድረስ ያለው ነው 14ቱ ትውልድ። ይሄም እንደገና ደግሞ ከባቢሎን ምርኮ እስከ ኢየሱስ ድረስ መወለድ ያለው ደግሞ 14 ትውልድ ነበር። እና በእነዚህ ሁሉ ትውልዶች ውስጥ ከአብርሃም ጀምሮ እስከዚህ 42 ትውልዶች ውስጥ የኢየሱስ መምጣት ሲጠባበቁ ነበር። ኢየሱስ መምጣት ሲጠበቅ ነበር። ከዛ ጊዜ ጀምሮ ታላላቅ ነቢያቶች ስለ ኢየሱስ መምጣት ተናግረው ነበር። ብዙዎች የሚፈልጉት ነበር። እና ከተናገሩ ኢየሱስ መምጣት ከተናገሩ ከነዚህ ከ42 ትውልዶች ውስጥ ያሉ ነቢያቶች ትንሾቹን ብገልጽ የመጀመሪያው ሙሴ ነው። ሙሴን እንደምናውቀው ታላቅ ሰው ነው። በታላቅነቱ ደግሞ የእግዚአብሔርን የሆነ ሕዝብ የእግዚአብሔርን የሆነን ነገር ከእስራኤል ያወጣ ነው። ከባርነት ከግብፅ ባርነት ያወጣ ነው። እስራኤልን በምድረ በዳ የመራ ነው። አስቸጋሪን ሕዝብ የሚባለውን የመራ ነው። እና የሙሴን ታሪክ በትንሹ ስንመለከት ሙሴ እግዚአብሔር አለ ሕግ ያኖረው ሰው ነው። እንዴት ብለን ብንመለከት የእሱ ዘርና የእሱ መሳዮች መወለድ በሌለበት፣ በማይፈቀድበት፣ ሕጉ በማይፈቅድበት፣ ነገሮች በሌሉበት ላይ ተወለደ። እንደዛ ነው ተወልዶ ደግሞ እንደ ሕገ ወጥ ሰው አይደለም የሆነው። በከበረ ቤተ መንግስት ውስጥ ነው ያደገው። ሕግ ከወጣበት ሕጉን ሽሮ እና የእኛ ነገር የሚሆነው እንደ እግዚአብሔር ፕላን አለ ሕግ ነው። ሕግ ከወጣበት ሕግ በሕግ ሽሮ፣ ስልጣን በስልጣን ሽሮ እግዚአብሔር በክብር ያኖራል። አለ ሕግ የእኛን ነገር ያከናውናል። እና አለ ሕግ ነው የሆነው። የሙሴ ነገር አለ ሕግ ነው። እናቱ 3 ወር ቢደብቀው በቃ ይሞታል ብለው ሲጠባበቁት፣ እሱ ግን የከበረ ነገር ውስጡ ስለተገኘ በቤተ መንግስት አለ ሕግ አደገ። እና እግዚአብሔር ለምንድን ነው ሙሴ በቤተ መንግስት ያሳደገው ስንል የመጀመሪያው ነገር የከበረ ነገር ስላለ በውስጡ የከበረ ነገር እግዚአብሔር የከበረ ዕቃ፣ የከበረ መልእክት፣ የከበረ ነገር ስላስቀመጠበት በውስጡ በእንትን አደረገው። ሙሴ በቤተ መንግስት አሳደገው። እና በውስጣችን የከበረ ነገር ስለሆነ እግዚአብሔር የሚሰጠን የከበረ ቦታ ነው። ዝቅ ያለ ቦታ አይሰጠንም። እንደ ሌሎች እንደሱ ዘሮች እሱ አልተገደለም፣ እንደሱ ዘሮች አልጠፋም። እሱ ግን በቤተ መንግስት በከበረ ቦታ ነው የተቀመጠው። እና እግዚአብሔር ለምንድን ነው በዛ ያስቀመጠው ስንል የከበረ ነገር እንዲሆን ስለሆነ በዛ ቦታ አስቀመጠው። በከበረ ቦታ ከነገስታት ምግብ አበላው፣ ከነገስታት እጅ ታቀፈ፣ ቤተ መንግስት አደገ፣ ሀገር በሚያመራ ቤት ውስጥ አደገ። ሁለተኛው ደግሞ ለምንድን ነው ሙሴ በቤተ መንግስት የተቀመጠው ስንል ያ ነገር እንዳያምረው ነው። እንዳያምረው ስንል በመጀመሪያ እግዚአብሔር ለዓላማው ሙሴን ይፈልገው ነበር እና ለዓላማው ቁምልኝ ቢለው እንደውም ሙሴ እንዳደገበት እንደዛ በባርነት ውስጥ ቢያድግ ኖሮ እግዚአብሔር ለዓላማው ቁምልኝ ሲለው እድል ቢገኝ ቤተ መንግስት የመግባት እድል ቢገኝ ይገባ ነበር፣ ያማረ ነገር ለማለት ጌታ እንዳያምረው ለእግዚአብሔር ዓላማ ብቻ እንዲቆም ብሎ በዛ የከበረውንም ነገር አንድ ያሳየው እና እግዚአብሔር ሁሉም እንዳያምረን ሁሉንም ያሳያል፣ ለእሱ ብቻ እንድንቆምለት እንደዛ ነው የሚፈልገው። እና ሙሴ ወደዛ ሂድ ብትሉት አይሄድም። ለምንድን ነው? አይቶታል፣ ቀምሶታል፣ አይፈልገውም። የእግዚአብሔር ነገር አዲሱን ለማየት ነው የሚፈልገው። እና እግዚአብሔር ለዛ ነው በዛ ቦታ ያስቀመጠው፣ በቤተ መንግስት የተቀመጠው በዛ ነው፣ ለዛ ነው። እና ሶስተኛ ነገር ደግሞ በእውቀትና በጥበብ እንዲሞላ ነው። በዛን ጊዜ ግብፅን እንደምናውቀው በጥበብ ብዙ ያደጉ ነበሩ።
በነገሮች ብዙ ከፍ ያሉ ነበሩ በተለያዩ ፈጠራዎች። እና እግዚአብሔር የእሱን ሕዝብ እንዲመራለት ስለተፈለገ የተማረ ሰው እንዲመራው፣ ጥበብ ያለው ሰው እንዲመራው እንደ ማንኛውም ግብፃዊ በትምህርት ቤት አልተማረም። ትምህርት ከሚወጣበት በቤተ መንግስት ግን እንደ ማንኛውም ግብፃዊ ተማረ ሳይሆን እንደ ማንኛውም ግብፃዊ አልተማረም። እሱም በቤተ መንግስት አስተማሪዎች በሚሰግዱለት የሰገዱለት፣ ጥበብ ያላቸው ሰዎች የሰገዱለት። እና እግዚአብሔር ለዓላማው ሲፈልገን ጥበብ እንዲኖረን ይፈልጋል። መማር ያስፈልገናል። ለዚህ ነው church ም ሮብ ሮብ ፕሮግራም ብዙ አይነት ጥበብ የሚያስፈልግ። እግዚአብሔር ጥበብ ይፈልጋል። ሁሉም ነገር እግዚአብሔር በጥበብ እንዲገልጽ ይፈልጋል። የማያምኑትን ኃይለኛ ነን ያሉትን በጥበብ እግዚአብሔር ሊያሸንፍ ይፈልጋል። የጥበቡ መንፈስ በውስጣችን ሊያስቀምጥ፣ ጥበብ በውስጣችን እንዲቀመጥና ሙሴ